ዝማሬ መላእክት ያሰማልን። ብፁዕ አባታችን አቡነ ዲሜጥሮስ፣ አይንተ እግዚአብሔር ካህናት፣ የእግዚአብሔር ቤተሰቦች፣ ክርስቲያኖች እንደምን አመሻችሁ? እንዴ አይ አልተሰማችሁ? እንደምን አመሻችሁ? እስቲ በደንብ እናመስግነው። ለምስጋናማ አንደበታችን ሊያያዝ አይገባውም። ለሌላ ነገር ነው መያዝ መከልከል ያለበት። እንደምን አመሻችሁ? የምስጋና ባለቤት ለሆነው ለሕያው አምላካችን ክብር፣ ምስጋና፣ አምልኮ፣ ውዳሴም ይሁን። እስከዚህ ሰዓት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። አሜን። በየሳምንቱ የምንማረውን የመጽሐፍ ቅዱስ ጥናት ዛሬም እንደ እግዚአብሔር ፈቃድ እንቀጥላለን። አምላካችን በመካከላችን ተገኝቶ ለእኛ ለልጆቹ የሚረባንን የሚጠቅመንን እንዲያስተምረን ፈቃዱ ይሁንልን። ከዛ በፊት አጭር ማስታወቂያ ያለን። በሚቀጥለው ሳምንት flyer ም አዘጋጅተናል። የአብይ ጾም ታላቅ ጉባኤ አዘጋጅተናል። ከአርብ ጀምሮ የሚካሄድ እና አደራችሁን ያልሰሙትን እያሰማችሁ እንግዳ መምህር ጋብዘን ዘማሪትም ትመጣለች። እንደዚህ አይነት 5 እና 10 ሰው እዚህ ካቴድራል ውስጥ አይተው እንዳይታዘቡ። እኔ ሌላ ቦታ ለአገልግሎት ሲሄድ በተለይ ሎስ አንጀለስ ከተማ አንድ ትምህርት ተምረው ለሻይ break ወጥተው እንደገና ሁለተኛ ትምህርት የሚማሩ ምዕመናን አይቻለሁ። ስለዚህ የምታውቋቸውን ሰዎች ጋብዙና ሞላ ብለን እንድንገኝ በቤተ ክርስቲያን ስም ጥሪያችን እናስተላልፋለን። አርብ በዚያ ሀገር አቆጣጠር March 16 6 PM ላይ የሰርክ መርሃ ግብር አለ የተለመደው። ከዛ በኋላ ዝማሬ፣ ትምህርት እንደገና ቅዳሜ የሚደገማል። እሁድም ደግሞ ከቅዳሴ በኋላ ሰፊ ትምህርት አለን። የአሁኑ አርብ፣ ቅዳሜ፣ እሁድ ማለት ነው። የዛሬ 15 ቀን ደግሞ መልእክት የደረሳችሁ ምዕመናን ካላችሁ የቤተ ክርስቲያናችን ምዕመናን አጠቃላይ ስብሰባ ይካሄዳል ከ 2 PM ጀምሮ። ስለዚህ ከዛ ጀምሮ ለጸሎቱ መርሃ ግብር ብርታቱ ያላችሁ ሰዎች ጸሎቱን መካፈል ትችላላችሁ። ግን እስከ 8 PM እናንተን ላለማስመሸት ጸሎቱ እንዳለቀ በብፁዕ አባታችን ቡራኬ እንሰናበታለን። ለትምህርቱ ጊዜ አይኖረንም ማለት ነው። ከዛ በኋላ ነው የምንገናኘው። አምላካችን በአንድም በሌላም ስለሚያስተምረን በቸርነቱ በቤቱ እየሰበሰበ በቃሉ ዘወትር ስለሚያሳድገን ቅዱስ ስሙ የተመሰገነ ይሁን። የሮሜ መልእክት መግቢያን አይተናል። በተደጋጋሚ እንደተናገርኩት በየሳምንቱ የምናስተምረውን ትምህርት የቤተ ክርስቲያናችን YouTube account ላይ ስለምናስቀምጥ አንድ ቅዳሜ እንኳን መምጣት ካልቻላችሁ ያለፈውን ለማየት YouTube ላይ ገብታችሁ subscribe ካደረጋችሁ ስለሚመጣ መከታተል ትችላላችሁ። መግቢያውን ካየን በኋላ ሮሜ ምዕራፍ 1 ከቁጥር 1 እስከ 7 ጳውሎስና ወንጌል እዚህ ላይ የምታዩት PowerPoint ኡ እንደሚያሳየው ክፍል 2 ላይ ይሄን አይተናል። ክፍል 3 ላይ ሐዋርያው ቅዱስ ጳውሎስ ሮምን የመጎብኘት ፍላጎት እንደነበረው፣ የሮም ምዕመናን ወንጌልን በመቀበላቸው ምክንያት ስለ እናንተ እግዚአብሔር አብን በኢየሱስ ክርስቶስ አመሰግናለሁ ብሎ በምስጋና ከጀመረ በኋላ ምክንያቱን ተነጋግረናል። ቅዱስ ጳውሎስ መልእክቱን በሚጽፍበት ሰዓት Roman Empire ተብሎ የሚታወቀው የዓለሙን አብዛኛው ክፍል ይገዛ የነበረው የታላቁ የሮማ ግዛት መዲና ለሆኑ ክርስቲያኖች ነውና ይጽፍ የነበረው። እነሱ ወንጌልን መቀበላቸው ሌሎችን ስለሚያበረታታ ስለ እምነታቸው አደነቃቸው ብለናል። በተደጋጋሚ የጠቀስነው ሌላ ነጥብ ምንድን ነው? ሌሎች መልእክታትን የሚጽፈው አንድ ቦታ ወንጌልን ሰብኮ ወደ ሌላ ቦታ ሲሄድ አስቀድሞ የሰበከበት ቦታ ችግር ሲፈጠር ችግር ለመፍታት ነው። የቅዱስ ጳውሎስ መልእክታትን አጠቃላይ መግቢያ አይተናል። የገላትያ መልእክት የተጻፈበት ምክንያቱ ያ ነው። የቆሮንቶስ መልእክትም እንዲሁ መከፋፈል ስለነበር ገላትያ ላይ አይሁድ ሌላ ባዕድ ወንጌልን ስላስገቡ ከአሕዛብ እምነት የመጡትን ያሰናክሏቸው ስለነበር አስቀድሞ ለሰበከላቸው ሰዎች የማረሚያ መልእክት፣ ከተቀበላችሁት ወንጌል በፍጥነት ወደኋላ በመሄዳችሁ እደነቃለሁ እያለ ጻፈ። ለሮሜ ምዕመናን ግን ወንጌልን ሳይሰብክ ነው፣ ሳያያቸው። ከሱ በፊት ጴጥሮስ ነው በሮም ወንጌልን የሰበከው። ቅዱስ ጳውሎስ ሮም የመሄድ የሮምን ምዕመናንን የማስተማር ፍላጎት እንደነበረው መግቢያው ላይ የሮሜ መልእክት 16 ምዕራፎች ያሉት ከመልእክታቱ ሁሉ ረጅም ነው ብለናል። መጨረሻም ላይ ገልጾታል። እንዳልተፈቀደለት፣ እንደተከለከለ፣ ያንንም የእግዚአብሔር ፈቃድ በዝምታ እንደተቀበለ እናያለን። መጨረሻ ላይ የሮምን መሬት ቅዱስ ጳውሎስ ረግጧል። በሚያሳዝን መልኩ ግን እስረኛ ሆኖ ነው ሮም የገባው። መርከቡ መንገድ ላይ እየተሰበረበት በመከራ ደርሶ ኔሮን በሚባለው ቄሳር ዘመነ መንግስት በሰማዕትነት እንዳረፈ የቤተ ክርስቲያን ታሪክ ያስተምረናል። የሐዋርያት ሥራ ላይ ባይጻፍም ምዕራፍ 28 መጨረሻው ላይ ግን በተከራየው ቤት ተቀምጦ፣ በጣም የሚደንቀኝ ቃል አለ። ሐዋርያው ጳውሎስ በሰው ላይ ሳይከብድ በቤት ተከራይቶ ወደ እሱ የሚመጡትን እያስተማረ ድንኳን እየሰፋ በማንም ላይ ሳይከብድ፣ እኛ የሕይወትን ቃል እየሰጠናችሁ ከእናንተ የሥጋ ቀለብ ብንቀበል አይደንቅም፣ ግን በማንም ላይ ሳልከብድ እነዚህ እጆቼ ለሚያስፈልጉኝ ነገር እሰራ ነበር ይላል። ስለዚህ ይሄንን ካየን በኋላ ባለፈው ሳምንት ደግሞ ስለ እምነትና ስለ ጽድቅ፣ ጻድቅ በእምነት ይኖራል የሚለውን ቃል ሐዋርያው ቅዱስ ጳውሎስ በምን መልኩ እንደገለጸው፣ ያንን ይዘው አንዳንድ ሰዎች እንዴት እንደተረጎሙት፣ እነ ቅዱስ ዮሐንስ አፈወርቅ ደግሞ ወደ ጽድቅ ስለሚያደርሰው እምነት ምን እንዳሉ፣ ለሰው ልጆች ድህነትና ጽድቅ ስጦታ ሆኖ ስለተሰጠ፣ አንዳንዶች እንደሚያስቡት የእኛ ቤተ ክርስቲያን በስራ የሚገኝ ጽድቅ ድህነት አለ እንደምትል አድርገው የሚያወሩ ሰዎች አሉ። የዮሐንስ አፈወርቅን ትርጓሜ ባለፈው ሳምንት ተምረናል። ኦርቶዶክሳውያን አባቶች ያስተማሩ የአባቶቻችን ትምህርት ጽድቅ ጸጋ ሆኖ የተሰጠ ነው። ጸጋ ማለት ስጦታ ማለት ነው ብለናል። የሰው ስራ ጽድቅን ስለማይገዛ እንዲሁም ደግሞ ሁሉም ከእግዚአብሔር ጽድቅ በታች ስለነበሩ ጸጋ ሆኖ ለሰው ልጆች ተሰጥቷል። ያን ስንቀበል በእምነት፣ ይሄ እምነት ደግሞ የአንደበት መግለጫ ብቻ ሳይሆን የሚያድን እምነት ነው። በፍቅር የሚሰራ እምነት ነው። አንድ ሰው አመነ ማለት የአምላክን ሕልውና አውቃለሁ ብሎ ተናገረ ብቻ ማለት ሳይሆን በሕይወቱ ላይ ለውጥ አመጣ ማለት ነው ብለናል። የሚለውጥ እምነት ነው። ስለሚለውጥ እምነት ነው ቅዱስ ጳውሎስ የሚናገረው ብለናል። ዛሬ የምናየው ሮሜ ምዕራፍ 1ን ለአራት ነው የከፈልነው። እዚህ ላይ እንደምታዩት ከ1 እስከ 7፣ ከ8 እስከ 13፣ ከ14 እስከ 17። የመጨረሻው ክፍል የዛሬው ክፍል ነው። ከቁጥር 18 እስከ 32 ስናየው እስካሁን ካጠናናቸው ቁጥሮች አንጻር ይሄ ቁጥር በጣም ብዙ ይመስላል። 14 ቁጥሮች አሉ፣ ግን መልእክቱና ሐሳቡ አንድ ነገር ነው። ለዚህም ነው የምዕራፍ 1ን የማጠቃለያና የመጨረሻውን ክፍል የእግዚአብሔር ቁጣ በሰው ዘር ላይ ያለው፣ በሰው ዘር ላይ ስላለው የእግዚአብሔር ቁጣ ነው ሐዋርያው ቅዱስ ጳውሎስ በዚህ ክፍል የሚናገር። ቁጥር 17 ላይ ጻድቅ በምን ይድናል? ኧረ እባካችሁ ቅድም እኮ ብየዋለሁ። በእምነት ይድናል። ጻድቅ በእምነት ይድናል ካለ በኋላ በእምነት የእግዚአብሔርን ጽድቅ ያልተቀበሉ ሰዎች፣ ከእግዚአብሔር ጽድቅ ውጪ የሆኑ ሰዎች ስለሚጠብቃቸው ቁጣ ደግሞ የምዕራፍ 1 መጨረሻ ቁጥሮች ላይ በጣም ሰፊ ቦታ ወስዶ ሐዋርያው ይጽፋል። ጽድቅ የግዕዝ ቃል፣ ጸድቀ የሚለው የግዕዝ ግስ እውነተኛ ሆነ። አሁን እኛ እገሌ ጻድቅ ነው ሲባል ምን እንደምናስብ እናውቃለን። የቃሉ ትርጉም ግን የሚያሳየን እገሌ ጻድቅ ነው ማለት እውነተኛ ነው ማለት ነው። እየተግባባን? ጻድቅ እውነተኛ ከሆነ ጽድቅ ደግሞ እውነት ነው። አሁን የእንግሊዝኛው አቻ righteousness ነው። ጽድቅ ከመዳን ጋር ከድህነት ጋር የሚገናኝ ቃል ነው። ዛሬ ግን እኛ የምንመለከተው ባለፈው ጻድቅ በእምነት ይድናል የሚለው ነጥብ ላይ ብዙ ደቂቃዎችን አጥፍተናል። አሁን የምንመለከተው ከእውነት አንጻር ነው። ጻድቅ የተባለው እውነተኛው ሰው አማኝ ነው። የእግዚአብሔር ጽድቅ የራቀው ሰው ደግሞ የእግዚአብሔርን እውነት የካደ ነው። ምንድነው ይሄ የእግዚአብሔር እውነት? በዋነኝነት የእግዚአብሔርን ሕልውና አውቆ እግዚአብሔርን በማንነቱ ማምለክ ነው። እየሰማችሁ ነው? ይህን እውነት የሳቱን ሰዎች እግዚአብሔር እንዴት እንደሚቀጣቸው በእነዚህ ቁጥሮች የሚናገር። እውነተኛውን አምላክ አለማወቅ፣ አለማምለክ፣ ጻድቅ የሆነ በባህሪው ፍጹም ቅዱስ የሆነ ቅድስናን ከማንም ያልተቀበለ ብቻውን መመለክ የሚገባው፣ አባቶቻችን እነ አባ ጊዮርጊስ ሎቱ ለባሕቲቱ ይደሉ ስባሔ፣ ሎቱ ለባሕቲቱ ይደሉ ስግደት፣ ለእሱ ብቻ አምልኮ ምስጋና፣ አምልኮ ስግደት ይገባዋል ብለው የተናገሩለትን እግዚአብሔርን ትቶ በእግዚአብሔር ቦታ ሌላ ነገር ማምለክ እግዚአብሔር ከገለጸው እውነት መውጣት ነው። ይሄ ደግሞ ነውር ነው። እግዚአብሔርን ያሳዝናል፣ እግዚአብሔርንም ያስቆጣል። እየሰማችሁ ነው? እግዚአብሔር አምላክ በአምላክነቱ ቀናኢ የሆነ አምላክ እንደሆነ በተደጋጋሚ በብሉይ ኪዳን የመጽሐፍ ቅዱስ ክፍሎች ነግሮናል። እዚህ ላይ ወደፊት እንመጣበታለን። ሮሜ 3 ላይ የእግዚአብሔር ጽድቅ ሁሉም ጎድሏቸዋል ብሎ፣ እንደገና ምዕራፍ 5 ላይ በአንድ ሰው አለመታዘዝ ምክንያት ኃጢአት ወደ ዓለም እንደገባ በዝርዝር ይናገራል። ዛሬ የምናጠናው ክፍል ላይ ግን ጽድቅ ጎደላቸው የተባሉ ሰዎች በእውነት የሚመለከው እግዚአብሔርን ያላወቁ ሰዎች ናቸው። ስለዚህ ምን አደረጉ? ጣዖትን አመለኩ። እና ውጤቱ ምንድን ነው? የእግዚአብሔር ቁጣ ነው። እንደ እግዚአብሔር እንዲያመልኩት ለምን ራሱን አልገለጸም? ጳውሎስ ይመልስልናል ዛሬ። በስነ ፍጥረቱ ፈጣሪ ፍጥረታት እግዚአብሔር ለፍጥረታቱ ይታወቃል። ፍጥረቱን አውቀው እግዚአብሔርን ማግኘት ሲገባቸው፣ ያውም በኋላ እናየዋለን፣ እግዚአብሔር ራሱን ስለገለጸላቸው ይላል። ራሱን የገለጸውን እግዚአብሔርን ስላላወቁ እግዚአብሔር ተቆጣቸው። የሰው ልጅ ስርዓት አልበኝነት፣ የሰው ልጅ እውነትን መካድ፣ በእውነት የሚመለከው እግዚአብሔርን አለማወቅ የእግዚአብሔርን ቁጣ ይጋብዛል። ሐዋርያው ቅዱስ ጳውሎስ የእግዚአብሔር ቁጣ ደረሰባቸው የሚላቸው ሰዎች ቅድም እንዳልኳችሁ ጳውሎስ መልእክቱን በሚጽፍበት ዘመን መግቢያው ላይ ተምረናል አይደል? በ59 በ60 የመጽሐፍ ቅዱስ ታሪክ ጸሐፊዎች Anno Domini AD ሲሉ Anno Domini ከሚለው የላቲን ቃል ወስደው ነው። በግዕዝ እንተርጉሞ ቢባል ያጻጻፍ ዓመተ እግዚእ ወይንም የጌታ ዓመት ማለት ክርስቶስ ከተወለደበት ጊዜ ጀምሮ ያለውን እኛ ዓመተ ምሕረት እንደምንለው ሌሎች ክርስቲያኖች ደግሞ ዓመተ እግዚእ የጌታ ዓመት ነው የሚሉት። ጳውሎስ በ59 በ60 AD አካባቢ ነው የሚጽፈው። ያኔ ሮማ ትልቅ ግዛት empire መስርታ ዓለሙን የገዛችበት፣ የግሪክ ፍልስፍና የነበረበት፣ በአሁኑ ሰዓት እንግሊዝኛ ዓለም አቀፍ ቋንቋ እንደነበር የግሪክ ቋንቋ ዓለም አቀፍ የነበረበት፣ ባለፈው ሳምንት ግሪኮችን ከ barbarians ጋር አነጻጽሮ የተማሩና ያልተማሩ ብሎ እንደከፈላቸው አይተናል። ስለዚህ በግሪክ ፍልስፍና የተዋጡ፣ የግሪክ ፈላስፎችን ትምህርት የተማሩ፣ ጥበበኞች ነን ብለው የሚያስቡ ነገር ግን ጣዖትን የሚያመልኩ ሰዎችን፣ ግሪኮችን፣ ግብፃውያንን፣ ሮማውያንን ሐዋርያው ይዘልፋቸዋል። ያው የአምር እግዚአብሔር ሕሊናሆሙ ለጠቢባን ከመ ከንቱ ውእቱ። ጥበበኞች ነን የሚሉ ሰዎች አይምሯቸው፣ እውቀታቸው ከንቱ እንደሆነ እግዚአብሔር ያውቃል ይላል። የጥበብ መጀመሪያ ምንድን ነው? በደንብ በሉት እንጂ ከሕፃንነት ጀምሮ የምናውቃት ጥቅስ ናት አይደል? የጥበብ መጀመሪያ ምንድን ነው? ጥበብ የሚጀምረው እግዚአብሔርን ከመፍራት። እግዚአብሔርን የማያውቁ ሰዎች ለምን ማርስ ላይ አይወጡ? በድንቁርና ነው ያሉት። የወንጌል ትምህርት ሞኝነት ሊመስል ይችላል። ከዚህ በፊት ታስታውሱ እንደሆነ በሮሜ ምዕመናን ወንጌልን መቀበል ጳውሎስ የተደነቀው ለምንድን ነው ብለናል? ጥበብ የሚፈልጉ ሰዎች ነበሩ። የዓለሙን ፍልስፍና ተምረናል የሚሉ ሰዎች ነበሩ። ፍልስፍናቸውን ጥለው፣ ልብ ብላችሁ አዳምጡኝ፣ በወንጌል ሞኝነት አመኑ። እየሰማችሁ ነው። የወንጌል ትምህርት ሞኝነት ይመስላል። በቃ እኮ ሞኝነት ነው። ይሄን ጉንጭህን ለሚመታ ምን አድርግ ነው የሚለው ወንጌል? መልሱልኝ እንጂ ፊትህን መልስ ነው አይደል? አንድ የኢትዮጵያ ፓርላማ ውስጥ የተቀለደ ቀልድ ዩቲዩብ ላይ አይቻለሁ። የቀድሞ መሪ መንግስቱ ኃይለማርያም ነው የሚናገረው። እኔ ይሄን ለሚመታ ይሄን መልስለት በሚባለው አልስማማም፣ አፍንጫውን ነው የሚለው ሲል ሰምቻለሁ። ገብቷቸዋል። ለዓለሙ ይሄ የወንጌል ትምህርት ሞኝነት ሊመስል ይችላል። ይሄን መቀበል ለሮማውያን ይሄ ከባድ ነው። ደግሞ ሮማውያንን የሰበኩላቸው ወንጌልን ያመጡላቸው እነ ቅዱስ ጴጥሮስ ናቸው። አሳ አጥማጆች የነበሩ ሮማውያን በክርስቶስ ሞት ላይ ተባብረዋል። የቄሳር ወኪል ጲላጦስ ነው አሳልፎ የሰጠው። የአይሁድ ሊቃነ ካህናት መድኃኒታችንን ቢከሱትም የገረፉት የሮማ ወታደሮች ናቸው። እዚህ ላይ ልብ በሉ። የእናንተ ወታደሮች ገርፈውስ የሰቀሉትን አምላክ አድርጋችሁ ተቀበሉ የሚለው ትምህርት ለሮማውያን አይዋጥም። እንደዚህ ዘመን ሆናችሁ አታስቡ። ትልቁ ስህተት የዛሬ 2000 ዓመት የተደረገውን ነገር በዛሬ መነጽር ማየት ነው። ብዙ ጊዜ ታሪክ የሚጽፉ ሰዎች የሚሰሩት ስህተት ያኔ ለነበሩ ሰዎች ይህን ትምህርት መቀበል ከባድ ነው። ስለሆነም ጥበበኞች ነን ይላሉ፣ ግን ያው አላዋቂዎች፣ ደንቆሮች የሚልም ትርጉም አለው። እንደዚህ አይነት ኃይለ ቃል ይጠቀማል። ሆኑ ይላል። ስለዚህ በዚህ ምክንያት የእግዚአብሔር ቁጣ በእነዚህ ሰዎች ላይ መጣ። እነዚህ ሰዎች እውነትን የሚከለክሉ ሰዎች ናቸው። ቁጥር 18 ላይ ምንድን ነው የሚለው? እውነትን በአመፃ በሚከለክሉ ሰዎች በኃጢአታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ምን ይላል? ይገለጣል። በነገራችን ላይ PowerPoint ኡን አስቀድሜ ነው ምልከው። አንዳንዴ የእንግሊዝኛ ቃላት የማስገባው ለሌላ ለምንም አይደለም። የአማርኛው ትርጉም ግልጽ ሳይሆን ሲቀር በተሻለ መልኩ የሚያስረዳ ሲመስለኝ ነው። ለምሳሌ እዚህ ላይ በኃጢአታቸውና በአመፃቸው ይላል። ኃጢአት ምንድን ነው? አመፅ ምንድን ነው? ምንድን ነው የኃጢአትና የአመፅ ልዩነት? እስቲ ለደቂቃ አስቡ። እገሌ ኃጢአት ሰራ፣ እገሌ አመፀ፣ እኩል ትርጉም ነው የሚሰጣችሁ? ብዙ ጊዜ አመፅ የሚባለው ቃል እኛ የምናያይዘው ከአብዮት ጋር ነው አይደለም? እየሰማችሁ ነው። ህዝቡ አምጿል ሲባል ምን ማለት ነው? በመንግስት ላይ ምን ብሏል? እምቢ ብሏል ነው። እና አመፅን ከኃጢአት ጋር አናያይዘው። ስለዚህ እንግሊዝኛው የተሻለ ቃልን ይጠቀማል። Ungodliness and wickedness ነው የሚለው።
Ungodliness ማለት በመጽሐፍ ቅዱስ ቋንቋ ምን ማለት መሰላችሁ? እግዚአብሔር አልባነት ማለት ነው። እግዚአብሔርን አለማወቅ ማለት ነው። ኃጢአተኛ ሰው ኃጢአት እንደው የግዕዙ ቃል ራሱ ሀጣ አጣ፣ ሀጣ አጣ ከሚለው ሀጠ የሚለው ቃል ይወጣል። ኃጢአት የሚለው ቃል ይወጣል። ኃጢአት ማጣት ማለት ነው። አይገርማችሁ? ኃጢአተኛ ሰው ምን ያጣል? የግሪኩ አቻ እንኳን ኃጢአት የሚለው target ን ማጣት ነው። እየተግባባን ነው። አንድ ሰው ዓላማውን ሲስት እንደዚህ አይነት ትርጉም ነው ያለው የግሪኩ አቻ። አሁን ደግሞ የኛ ቃል ምንን ያጣ? ጽድቅን ያጣ፣ እግዚአብሔርን ያጣ። ኃጢአተኛ ምን ያላጣው ነገር አለ? ንስሐ እስካልገባ ድረስ የእግዚአብሔርን ጸጋ ያጣ፣ ከብዙ ነገር የተራቆተ። ስለዚህ ungodliness አለ፣ እግዚአብሔር አልባነት ማለት ነው። እግዚአብሔርን ያለማወቅ ሕይወት ማለት ነው። ኃጢአተኝነት ብቻ አይደለም። ሁለተኛው አመፅ የሚለው wickedness ይላል። አሁን ምንድን ነው ልዩነቱ? አሁንም ልዩነቱ አልገባንም ልትሉ ትችላላችሁ። የመጀመሪያው የእንግሊዝኛው ቃል የሚያመለክተው በእግዚአብሔር ላይ የሚሰራ በደል ነው። እግዚአብሔርን ማሳዘን፣ በእግዚአብሔር ላይ ማመፅ። አንድ ሰው ጣዖት ቢያመልክ በቀጥታ ማንን ነው ያሳዘነው? እግዚአብሔርን ነው። የእግዚአብሔርን አምልኮ ለተቀረጸ ምስል ነው የሰጠው። ይሄ ነው ungodliness ማለት። አንድ ሰው ወንድሙን ቢያማ፣ የወንድሙን ልብ ቢሰብር በቀጥታ የበደለው ወንድሙን ነው። እየተግባባን wickedness ከ ungodliness በዚህ መልኩ ይለያል። ለነገሩ ሰውን ስንበድል ማንንም እናሳዝናለን። የእግዚአብሔር ሰው ዳዊት ምን እንዳደረገ ታውቃላችሁ? በቤርሳቤ ውበት ተማርኮ በኃጢአት ወደቀ። ያንን ኃጢአት ለመሸሸግ ባሏን ኦርዮን አስገደለ። በንስሐ ጸሎቱ ግን ምንድን ነው ያለው? እግዚአብሔር ነቢዩ ናታንን ልኮ ከገሰጸው በኋላ እግዚአብሔርን ምን አለው መሰላችሁ? ለከ ለባሕቲትከ አበስኩ ወእኩየኒ በቅድሜከ ገበርኩ፣ አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ። እየሰማችሁ ነው? ኦርዮን በደልኩ፣ ከቤርሳቤ ጋር ረከስኩ አላለ። ኃጢአት ከሰው ጋር ነው የሚሰራው። ግን ዳዊት ገብቶታል ያ ኃጢአት እግዚአብሔርን እንደሚያሳዝን፣ ከእግዚአብሔር ጸጋ እንደሚለይ፣ ኃጢአት ከማንም በፊት በእግዚአብሔር ላይ የሚሰራ በደል። ስለዚህ አንተን በደልኩ ነው ያለው። ይሄን ከልብ የሆነውን በእንባ የታጀበውን ንስሐ እግዚአብሔር ተቀብሎ ለዳዊት ምሕረትን ላከ። ኃጢአት በሰራን ቁጥር የጎዳነው ሰው ይኖራል። ባል በሚስቱ ላይ ቢዘሙት ቢያመነዝር ባይታመን፣ ሚስትም ይህን ብታደርግ ተደብቃ፣ ባል ከሚስት ጋር ተደብቆ ቢሰራ፣ የሆነ የሚያስከፋውን ነገር ብታረግ፣ ከምንም በላይ ግን መታመናችን መሆን ያለበት ለማን ነው? ለእግዚአብሔር። አካላችን የምንለውን ሰው ከማሳዘናችን በፊት በጨለማ እንኳን ተደብቀን ኃጢአት ብንሰራ በፊቱ ጨለማ የማይጨልምበት ብርሃናዊ አምላክን እናሳዝናለን። እዚህ ድረስ ኃጢአትን ልንፈራ ይገባል። ይገባችኋል? ለክርስቲያኖች ኃጢአት fun አይደለም፣ serious ነገር። ታውቃላችሁ፣ የመድኃኒታችን የኢየሱስ ክርስቶስ ደም ይፈስ ዘንድ ያስፈለገው ስርየተ ኃጢአት ለፍጥረቱ ይሰጥ ዘንድ ነው። ደም ሳይፈስ የኃጢአት ስርየት የለም ተብሎ በኦሪት መጽሐፍ ስለተጻፈ፣ ስለዚህ እኔ ዛሬ ኃጢአት ስሰራ ዳግም አምላኬን እንደምሰቅልና የደሙን ዋጋ ከንቱ እንደማደርግ ላስብ ይገባል ማለት ነው። ስለሆነም የእግዚአብሔር ቁጣ ተገለጸ ይላል። ምክንያቱ ምንድን ነው? ቀጥሎ ምክንያቱን እንመልከት። ለምንድን ነው እግዚአብሔር እነዚህን ሰዎች የተቆጣቸው? በዋነኝነት ኃጢአታቸው ጣዖት አምልኮ እንደሆነ መግቢያ ላይ ተናግሬያለሁ። ስነ ፍጥረቱን አይተው ውብ የሆነ ስራውን አይተው ፈጣሪን አለማወቃቸው። አንድ ቀላል ምሳሌ ልስጣችሁ። ይሄ የምታዩት አትሮንስ ይሄን ስታዩት ወይንም ይሄን ጠረጴዛ ስታዩት ይሄ የተሰራ ነገር ሰሪ እንዳለው አይጠቁምም? ከኔ ጋር ናችሁ? ጠረጴዛውን አይተን አናጺ እንዳለ አንረዳም? ስለዚህ የሰው ልጆች የእግዚአብሔርን ስራ አይተው ፈጣሪ ሊያውቁ ይገባል። ያው deist የሚባሉ ከ atheist ኦች የተለዩ ሰዎች አሉ። Atheist ኦች በእግዚአብሔር ሕልውና የማያምኑ ሰዎች ናቸው። Deist የሚባሉ ሰዎች ግን በእግዚአብሔር ሕልውና ያምናሉ። የሚያምኑት ግን ምን ብለው መሰላችሁ? እግዚአብሔር ራሱን የገለጠው በቅዱሱ መጽሐፍ ሳይሆን፣ አሁን የእኛን እምነት አይቀበሉ፣ በልጁ በኩል ተናገረን የሚለውን የመጽሐፍ ቃል አይቀበሉ። እግዚአብሔር ለእኛ ራሱን የገለጠው በተፈጥሮ ነው ይላል። ተፈጥሮን አይተን እግዚአብሔርን እናውቃለን ይላል። ከዚህ ውጪ ሌላ ነገር አይቀበሉ እነዚህ ሰዎች። ስለዚህ በጣዖት አምልኮ የሚወድቁ ሰዎች ምክንያት የላቸው። አባቶቻችን ስለ አብርሃም፣ ስለ አበብዙኃን አብርሃም የሚናገሩት ነገር አለ። አምላከ ፀሐይ ተናበበኒ ብሎ የእግዚአብሔርን ሕልውና ተመራምሮ እንዳገኘ፣ በኋላ ደግሞ እግዚአብሔር ራሱን እንደገለጸለት ይነግረዋል። መዝሙረኛው ዳዊት ደግሞ ምን ይላል? ሰማያት ይነግራ ስብሐተ እግዚአብሔር። በጣም የምወደው መዝሙር ነው። እስቲ ከኔ ጋር በሉት፣ ነቃ እንድትሉ። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል። ከዚህ በላይ እግዚአብሔር እንዴት ይናገር? ፍጥረቱ ወደ ፈጣሪ ስለሚጠቁም እግዚአብሔር ማወቅ ነበረባቸው። በአንድ ወቅት የሐዋርያት ሥራ ምዕራፍ 17 ውስጥ እንደምናነበው ሐዋርያው ቅዱስ ጳውሎስ ግሪክ ሀገር በምትገኘው አቴንስ ከተማ ውስጥ አቴናውያን እየተመራመሩ ስለደረሱበት አምላክ ይነግረናል። አርዮስፋጎስ በተባለው ቦታ ላይ ጳውሎስ ሲመላለስ አንድ ጽሑፍ አየ። የሚገርማችሁ ጽሑፉ ምንድን ነው የሚለው? ለማይታወቅ አምላክ። ጳውሎስ ምን አላቸው? የምታመልኩትን እየተመለከትኩ ሳልፍ፣ ምንም እንኳን ብዙ ጣዖታት ቢያመልኩ በዚህ አባባላቸው ግን ተደንቋል። ለማይታወቅ አምላክ የሚል ጽሕፈት ያለበትን መሠዊያ አግኝቻለሁ። ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ። የማይታወቅ አምላክ አለ። እግዚአብሔር ከአእምሮ በላይ እንደሆነ ገብቷቸዋል። ግን ደግሞ አሁን ጳውሎስ ዛሬ የሚነግራቸው እውነት ነው፣ የማይታወቀው አምላክ በልጁ ተገልጿል ነው። ክብርና ምስጋና ለአምላካችን። የጳውሎስ ምስክርነት ይሄ ነው። ወንጌላዊ ዮሐንስ ምን ብሎ ጽፎልናል? እግዚአብሔርን ያየው አንድም እንኳ የለም፣ በአባቱ እቅፍ ያለው ልጁ ግን ምን አለው? ተረከው። እግዚአብሔር አብ በልጁ በኩል ራሱን ገልጾልናል። ወልደ እግዚአብሔር ኢየሱስ ክርስቶስ የማይታወቀውን አምላክ አሳይቶናል። ያውም የእሱ image ነው ይለዋል። የእሱ ምሳሌ አርአያ እንደማለት ነው ቅዱስ ጳውሎስ ለቆላስይስ ሰዎች ሲጽፍ። ስለዚህ እግዚአብሔር በልጁ ተገልጿል። ቅዱስ መንፈስ ደግሞ የእግዚአብሔርን ነገር ስለሚመረምረው፣ መንፈስ የእግዚአብሔርን ነገር የመመርመር ብቃት ስላለው ቅዱሱ መንፈስ ደግሞ የሚገልጽልን ነገር አለ። ስለሆነም እውነት ነው፣ በመለኮታዊ ባህሪው እግዚአብሔር አይታወቅም። ኦርቶዶክሳውያን አባቶቻችን እግዚአብሔር በመለኮታዊ ባህሪው essence ወይንም nature በሚባለው በመለኮታዊ ባህሪው ማንም ሊያውቀው አይችልም። ሙሴ እንኳን በደመና ሆኖ ሲያነጋግረው ፊትህን አሳየኝ፣ ክብርህን ግለጽልኝ ሲለው ጀርባዬን ታያለህ ነው የተባለው። እግዚአብሔርን አይቶ ሰው ይቆም ዘንድ አይችልም። የሰው አእምሮ የተወሰነ ስለሆነ የመለኮትን ጥልቅ ነገር መመርመር አይችልም። አሁን ከሦስቱ የሥላሴ አካላት አንዱ አካል ሰው ስለሆነ ከመለኮታዊ ባህሪ ተካፋይ የምንሆንበት ስልጣን እና ክብር ተሰጥቶናል። ነገር ግን አሁንም የእግዚአብሔር ባህሪ አይመረመርም። እግዚአብሔር ራሱን በምን ገልጿል? በፍጥረቱ ገልጿል። ይሄ የእግዚአብሔር God's energies ይሉታል። እግዚአብሔር ራሱን ያሳየበት፣ እግዚአብሔራዊ ስራውን የገለጸበትን የፍጥረቱን ስራ አይተን ማንነቱን እንረዳለን። በጳውሎስ ዘመን የነበሩ ሰዎች ይህንን ስላላደረጉ የእግዚአብሔር ቁጣ ተገለጸ ይላል። እሺ፣ እግዚአብሔርን ያለማወቅ ምን አይነት መዘዝ አለ? ሐዋርያው ቅዱስ ጳውሎስ ቁጥር 19 ላይ ምንድን ነው የሚለው? እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና። አሁን እዚህ ላይ የምናመልከው አምላክ የፍቅር አምላክ የሆነ ቁጡ አምላክ፣ emotional የሆነ፣ ለምሳሌ የአሕዛብ ጣዖታት የሰው ደምን የተጠሙ ናቸው። የኤልያስን ታሪክ ታስታውሳላችሁ። የበዓል ጣዖታት በጣም የሚገርመኝ መጽሐፈ ነገሥት ላይ ያለ ታሪክ ነው። በጦር ሰውነታቸውን እየወጉና ደማቸውን እያፈሰሱ በዓል የሚባለው ጣዖት መስዋዕታቸውን እንዲቀበልላቸው ይለምኑ ነበር። ድምፅ ግን አልተሰማም። ኤልያስ ያሾፍባቸው ነበር። አምላካችሁ ተኝቶ ሊሆን ይችላል፣ እባካችሁ ቀስቅሱት ይላቸዋል። የአሕዛብ ጣዖታት ዳዊት እንዳለው ዓይን ቦሙ ወኢይሬእዩ፣ ዓይን አላቸው አያዩ፣ እዝን ቦሙ ወኢይሰምዑ፣ ጆሮ አላቸው ግን አይሰሙም። ሰዎች ራሳቸው ቀርጸው ያበጁትን ነገር ነው የሚያመልኩት። ስለዚህ ኤልያስ እንዲህ ብሎ ከቀለደባቸው በኋላ በነበረው ውድድር የሚመስል ነገር የእነሱን መሰዊያ አጽድቶ ለእግዚአብሔር ክብር ስለቀና መሰዊያ ሰርቶ ወደ እግዚአብሔር ሲጮህ እግዚአብሔር መለሰ። እሳት ከሰማያት ወርዳ መሰዊያውን በላችው። በጣም የሚደንቀኝ አጋንንት የማይገባቸውን ቦታ ካገኙ በኋላ፣ ሰው እንዲያመልካቸው ካደረጉ በኋላ፣ የሰው ልጅ ደሙን እያፈሰሰ ቢጮህ እንኳን መልስ የማይሰጡ ከንቱዎች ናቸው። የእኛ አምላክ ግን የእኛን ሥጋ ለብሶ ደሙን አፍስሶ የተዋጀ ጌታና መድህን ያለን ቅዱስ ስሙ የተመሰገነ። ስለዚህ የሚቆጣና ጨካኝ አምላክ አይደለም የምናመልከው። እዚህ ላይ ስለ እግዚአብሔር ቁጣ ዛሬ ስንናገር እንዴ እግዚአብሔር ስለ ራሱ ወይ ነቢያትን ልኮ አላስተማራቸው ወይ በአዲስ ኪዳን ልጁን እንደገለጠው አልገለጠላቸው፣ ለምን ተቆጣ የምንል ከሆነ መልሱ እግዚአብሔር ራሱን የገለጠበት መንገድ ነበር። ቁጥር 19 ላይ ምንድን ነው የሚለው? እግዚአብሔር ስለገለጠላቸው ሊታወቅ በሚችለው መንገድ ራሱን ገልጧል። ቅድም እንዳልኳችሁ በፍጥረቱ ለፍጥረቱ የሚታወቀው አምላክ ራሱን ስለገለጠ እሱን ስላላወቁ ይሄ የእግዚአብሔርን ቁጣ ጋብዟል። አንዳንዶቻውም የራሳቸው ፍልስፍና ነበራቸው። ስም ሰጥተው በቋንቋቸው እኛ እግዚአብሔር እንደምንለው ብለው ባያመልኩትም ይሄ ስነ ፍጥረት ውብ ነው፣ እንደዚህ ቆንጆ ሆኖ ውብ ሆኖ የሚታየው ፍጥረት የሆነ cause ሊኖረው ይገባል። የዚህ ደግሞ ምክንያቱ አስገኚ የሌለው አንድ ኃይል ነው። The uncaused cause የሚባለው የሆነ ታላቅ principle የሚባል የሆነ የዚህ universe የሆነ origin ሊኖር ይገባል የሚል አመለካከት ነበራቸው። ስለዚህ ባለማወቅ ሳይሆን ፈጣሪ የሚባል ሁሉን ቻይ የሆነ Almighty የሚሉት በእንግሊዝኛን የሚናገሩ ሰዎች፣ እነሱ ደግሞ በቋንቋቸው ፍጥረቱን ሁሉ የገዛ አምላክ እንዳለ ያውቁ ነበር። አሁን የእግዚአብሔር ቁጣ በእነሱ ላይ የተቃጣው እግዚአብሔርን more ወደ ማወቅ ሳይሆን የደረሱት ያንን ትተው ቁጥር 23 ላይ በዝርዝር ይናገረዋል ሐዋርያው ቅዱስ ጳውሎስ፣ የተለያየ ነገር ስላመለኩ ተንቀሳቃሽ ነገሮች ይላል ሐዋርያው ቅዱስ ጳውሎስ ቁጥር 23 ላይ የእግዚአብሔርን ክብር በሚጠፋ ሰውና በወፎች አይገርማችሁ? አራት እግር ባላቸው በሚንቀሳቀሱትም መልክ ስለለወጡ ነው ይላል። የተለያየ ነገር ያመልኩ ነበር። ፀሐይ የሚያመልክ አለ፣ ጨረቃ የሚያመልክ አለ፣ የሚንቀሳቀስ ነገር የሚያመልክ አለ። በወፎች ጭራሽ አለ ቁጥር 23 ላይ የእግዚአብሔርን ክብር በዚህ ስለለወጡ የእግዚአብሔር ቁጣ ተገለጠ። እግዚአብሔር ገናና አምላክ ነው፣ ክብሬን ለማንም አልሰጥም ብሏል። መለኮታዊ ክብሩን ኃያሉ አምላክ ገናናው ፈጣሪ ከፍጡራን ጋር አይጋራም። ይህን ማወቅ አለብን። የእግዚአብሔርን ክብር ለሌላ የሰጡ ሰዎች በራሳቸው ላይ በወገናቸውም ላይ የእግዚአብሔርን ቁጣ ይጋብዛሉ። ከዚህ አምላካችን ይጠብቃል። የእግዚአብሔርን ክብር ነው የሚለው። ስለሆነ መዘዙ ምንድን ነው? ባጭር ባጭሩ የተወሰኑ ነጥቦችን እናያለን። አንደኛ፣ በዚህ ምክንያት ምን ሆነ? አሳባቸው ከንቱ ሆነ። ቁጥር 21 ሐዋርያው ቅዱስ ጳውሎስ የጻፈውን ነው እኔ እንደዚህ አይነት ርዕስ የሰጠው። ቁጥር 21 ላይ ምንድን ነው የሚለው? ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውሉ ልባቸው ጨለመ። የማያስተውሉ ሰዎች ነው ልባቸው ጨለመ። አይገርማችሁም? እግዚአብሔር ከገለጠው ጽድቅ መውጣት አይምሮን ያጨልማል። አለማወቅ ብዙ ጊዜ ቀላል ምሳሌ ልስጣችሁ። መማር እንደ ብርሃን ነው አይደል የሚታየው? ትዝ ይላችኋል ድሮ መቼም በደርግ ዘመን የተወለድን ስላለ መሀይምነት እንደ ድንቁርና ነው እየተባለ የሚፎከርበት ጊዜ ጨለማ ነው፣ ይሄን ጨለማ ከኢትዮጵያ እናስወግዳለን። እውነት ነው። አለማወቅ ጨለማ ነው። አሁንም እግዚአብሔር በሆሴዕ አንደበት ሕዝቤ እውቀትን ከማጣት የተነሳ ምን ብሏል? ጠፍቷል ይል ነበር። ባለማወቅ ጨለማ ከመኖር እግዚአብሔር ይጠብቀን። ብርሃን የሆነው አምላክ ብርሃን በሆነው ቃሉ ስላበራልን፣ የወንጌልን ብርሃን ስለገለጸልን፣ ፍቅሩን ሳናውቅ ስላልሞትን፣ በእውነት ከልቤ ነው የምናገረው፣ ለሰው ልጅ እግዚአብሔርን እንዳለማወቅ ሌላ ምንም ኪሳራ የለም። በኑሮ successful ባይሆን፣ ቤት መግዛት ባይችል፣ ሀብታም ባይሆን ምንም አይደለም። አምላኩ እስካለው ድረስ ሀብታም። የሰው ልጅ ትልቁ ኪሳራ ግን እግዚአብሔርን የሚያክልን ጌታ ማጣት ነው። ከቤተ ክርስቲያን አባቶች Maximus the Confessor የሚባል እኛ ቤተ ክርስቲያን ውስጥ ብዙ አይታወቅም፣ በግሪኮች ነው። ምን ብሏል? በዚህ ምድር የመኖራችን ዓላማ አለ፣ የመኖራችን ዓላማ የእግዚአብሔርን ፍቅር መለማመድ ነው። እየሰማችሁ ነው። ያን የእግዚአብሔር ፍቅር በምድር የተለማመድነውን በመንግስቱ እንጠግበዋል። እዚህ ላይ ላቁማችሁ። ምንድን ነው የመኖራችሁ ዓላማ? ምንድን ነው የህይወቴ ዓላማ ብላችሁ አስባችሁ ታውቃላችሁ? እግዚአብሔር ለምንድን ነው ወደዚህ ምድር የላከ? ልብ በሉ፣ ያለ ዓላማ ወደዚህ ምድር የተላከ ሰው የለም። አለ እንዴ? ምን ነው አለ? ድንገት የተፈጠረ ሰው አለ? እግዚአብሔር ይሳሳታል? አንድ ሰው ሲፈጠር እናትና አባት ምክንያት ቢሆኑ ያ ሰው ይፈጠር ዘንድ ፈቃዱ የማን ነው? ፈጣሪው ማን ነው? ማን ነው? ስለዚህ እግዚአብሔር በስህተት የፈጠረው ሰው የለም። በእያንዳንዳችን ሕይወት ላይ ዓላማ አለ። እኔን ለምን ዓላማ ነው የፈጠረ? በቤተሰባችሁ ምን አይነት ስራ እንድትሰሩ ፈጠራችሁ? ልጆች ያላችሁ ሰዎች በልጆቻችሁ ላይ እግዚአብሔር ምን አይነት ዓላማ አለ? እንዴት አይነትን ሰብዕና፣ በዚህ ዘመን personality የሚለው ቃል አንዳንድ ሰዎች ስብዕና ሲሉ ሰማለሁ። ስብዕና ይባላል። የግዕዙ ቃል ሰብ ሰው ነው። ስለዚህ ሰብዕና ነው የሚባል። ምን አይነት personality፣ ምን አይነት ሰብዕና ልጆቻችን ውስጥ እንድንከት እግዚአብሔር ጠራ። ልጅ ሲሰጠኝ ልጆች የእግዚአብሔር ስጦታዎች ነው ተብሎ እንደተጻፈ ከእግዚአብሔር የተሰጠኝ አደራ እንዳለ ላስብ ይገባል። እግዚአብሔርን ሳላሳውቀው፣ ቅዱሱን መጽሐፍ ሳላስነብበው እንጀራ ብቻ እያበላሁ ልጄን ካሳደግኩኝ ይጠይቀኛል ስለሰጠኝ ስጦታ። ስለዚህ አደራችሁ ከቃሉ የራቀና የታወረ ልብ አይኑረን።
ይሄ ቃል እንጀራ ነው ተብሏል፣ እንብላው፣ በነፃ ውሰዱ ተብሎ ተገልጿልም፣ በውሃ ተመስሎ የሚያረካ ነው። ያለ እግዚአብሔር ቃል ነፍሳችን ባዶ ነው። እረፍት አናገኝም። እረፍት አልባ እንደሆንን እንደተቅበዘበዝን ነው የምንኖረው። የዲያብሎስ ትልቁ ዓላማ እኛን ከእግዚአብሔር ቃል ማራቅ። ቃሉን ስንማር፣ ለጸሎት እግዚአብሔር ፊት ስንንበረከክ አጋንንት ይቀናሉ፣ ይበሳጫሉ። አንድ አባት ያውም እንደ offense ይወስዱታል ብሏል። እኛ ወደ እግዚአብሔር በቀረብን ቁጥር አጋንንት ይህንን አይወዱ። ያን የእግዚአብሔር ብርሃን ስላጡ ከእግዚአብሔር መንግሥት ተለይተው መላእክት እንደነበሩ ታውቃላችሁ። ዲያብሎስና ያውም በእኛ ቤተ ክርስቲያን ታሪክ ሳጥናኤል የሚባል ስም ነበረው። ትንቢተ ኢሳይያስ ላይ ሕዝቅኤልም ላይ ተደግሟል። ሉሲፈር የሚለው የቀድሞው ከፍተኛ ስልጣን የተሰጠው ውብ የሆነው መልአክ የአጥቢያ ኮከብ የተባለው ከመላእክት ወገን ነበር። እንደ እግዚአብሔር መመለክ ስለፈለገ ነው። ታያላችሁ፣ የእግዚአብሔርን ክብር መገዳደር የሚያመጣው መዘዝ በጨለማ ተጠቅልሎ ከመላእክት ዓለም ተጣለ። እሱን የተከተሉ መላእክት በአሁኑ ሰዓት አጋንንት ተብለው በጨለማ የኖሩት የእግዚአብሔርን ክብር እንድናይ ወደ እግዚአብሔር ብርሃን እንድንደርስ አይፈልጉም። የቆሮንቶስ መልእክት ላይ የአእምሯቸውን ሐሳብ አሳወረ የሚለው ማንን ነው? የዚህ ዓለም አምላክ። ለጊዜው የዚህ ዓለም አምላክና ገዢ ማን ነው? ዲያብሎስ ነው ዓለሙን የሚገዛው። ነገ ደብረ ዘይት የክርስቶስን ምጽአት ቤተ ክርስቲያናችን በሰፊው ታስተምራለች፣ ታስባለች። ክርስቶስ መጥቶ ፍጥረት እስኪጠቀለል ድረስ፣ እግዚአብሔር ሁሉ በሁሉ እስኪሆን ድረስ ዲያብሎስ ለጊዜው ገዢ። ይኸው ዓለሙን በሰፊው በር እያጓዘውና በጨለማ እያኖረው ብዙ የእግዚአብሔር ክብር ጎድሎት የእግዚአብሔር ነገር ሞኝነት ሆኖ አውቀናል፣ ጥበበኞች ነን፣ millionaires ሆነናል በሚሉ ሰዎች ወንጌል እንደ ሞኝነት እየተቆጠረ ይቅርታ፣ በጨለማ ብዙዎች አሉ። ይህን የወንጌል ብርሃን ልናውቀው ይገባል። ክርስቲያኖች ስለሆነ ያለን ነገር ቀላል አይምሰል። እጅግ ወርቃማና ውብ የሆነ የሕይወት ቃል ነው የወንጌል ቃል። ወንጌልን ካለማወቅ ጨለማነት አምላካችን ይጠብቅ። ስለዚህ እነዚህን ሰዎች ልባቸው ጨለመ ነው የሚለው። እንዴ ልብ ውስጥ ደግሞ አምፖል አለ፣ ምን አይነት መብራት አለ እንዳትሉ። ብዙ ጊዜ መጽሐፍ ቅዱስ ልብ የሚለው ይሄ ልባችን የት ነው ያለው? ሳይንሱ አስተምሮናል አይደል? በግራ በኩል ነው አይደል? ተሳሳት። በዚህ በኩል ይሄ የማንነታችን center የሆነውና ለእኔ ግራ ይሄ ነው center የሆነውና ደም የሚረጨው። አዎ ልባችን ደም መርጨት ካቆመ እንሞታለን። ግን አንዳንድ የመጽሐፍ ቅዱስ ልብ የሚለው አይምሮንም ነው። እየሰማችሁ ነው። ለምሳሌ የክርስቶስ ልብ አለን ይላል አማርኛ መጽሐፍ ቅዱስ ግን እንግሊዝኛው ግን we have the mind of Christ ነው። የምናስብበት ክፍል ነው ልብ የሚባል። እገሌ አይምሮ ብሩህ ነው እንላለን አይደል? ጎበዝ ተማሪ ልቡ ብሩህ ነው አንልም። ተግባብተናል። ልብ የስሜት መቀመጫ፣ የፍቅር ምልክት ራሱ ምንድን ነው? አይ አንጎል ነው እንዴ? አንጎል complicated የሆነ ነገር። የፍቅር ምልክት ራሱ ልብ ነው አይደለም? ልብ ፍቅርን የምናስቀምጥበት፣ ፍቅርን ደግሞ ካወጣን ጥላቻንም store የምናደርግበት መጽዳት አለበት። ዳዊት ለዚህ ነው ንጹሕ ልብን ፍጠርልኝ ያለ። እዚህ ላይ ግን ልባቸው ጨለመ ሲባል አይምሯቸው፣ ሕሊናቸው ነው የጨለመ። እግዚአብሔርን ባለማወቅ የሚኖሩ ሰዎች እውነትን የተቀሙ በጨለማ የሚኖሩ ናቸው። እውነተኛውን አምላክ ስላወቀ የምናመልከው ደግሞ ልጁን ልኮ ፍቅሩን የገለጸልን ዓለሙ እንዲድን የወደደ ማንም እንዳይጠፋ ወዶ ዓለሙን እንዲሁ እስከ መጨረሻው የወደደ። ያውም አንዳንድ theologians ክርስቶስን ምን ብለው እንደሚገልጹት ታውቃላችሁ? በስጋ የተገለጠ የእግዚአብሔር ፍቅር ይሉታል። ክብርና ምስጋና ለአምላካችን። ቋንቋ ቢያጡለት love of God incarnate አሉት ክርስቶስን፣ በስጋ የተገለጠ የእግዚአብሔር ፍቅር።
ይሄ ለዓለም ሞኝነት ሊመስል ይችላል። ዛሬ ይህን ትምህርት ብናስተምር ወደ ሆሊውድ ሂደን ሊሳቅብን ይችላል። ግን በወንጌል ብርሃን እንዳለ ልናውቅ ይገባል። ሌላው ጥበበኞች ነን ሲሉ ደነቆሩ ይላል ቁጥር 22 ላይ። በጣም የሚደንቀው እነዚህ ሰዎች በዛ ዘመን የተቻላቸውን አይነት ጥበብ ያውቁ ነበር፣ የተለያየ ትምህርት። ጥበበኞች ነን ሲሉ ደነቆሩ ነው። በቀጥታ ቃሉ እንዳያነበብኩት ቁጥር 22 ላይ። መቼም የዘመኑ ሳይንስ የደረሰበት ስልጣኔ ጳውሎስ መልእክቱን የጻፈበት የዛሬ 2000 ዓመት አካባቢ አልነበረም፣ አይደለም? አሁን ዓለሙ የስልጣኔ ጥግ ደርሶ ሰዎች ወደ ማርስ ጉዞ እየሄዱ ነው። Space ላይ ብዙ ጊዜ ተመላልሰዋል። ጨረቃን ከረገጡ ብዙ ዓመታት ሆነ አይደለም? አሁን ብርቅ አይደለም። ያኔ ግን astronomy የሚባል ትምህርት ነበር። ስነ ከዋክብት ማለት ነው። የእኛ አባቶች ስነ ከዋክብት፣ የከዋክብት ትምህርት፣ ስለ ውበታቸው ማጥናት የሚሉት ትምህርት ነው። እንደዚህ አይነትን ፍልስፍና ሲፈላሰፉ ከዋክብትን፣ ፀሐይን፣ በቃ ጠፈሩን ፈጥሮ ሰማዩን በከዋክብት ምድርን በአበባ ያስጌጠውን አምላክ ስላላወቁ ጥበበኞች ነን ሲሉ ግን ምን ሆኑ? ደነቆሩ ይላል ሐዋርያው ቅዱስ ጳውሎስ፣ እኔ አይደለም። ሁለተኛው መዘዝ ይሄ ነው። እያጠቃለልን ነው። ሶስተኛው ለስጋ ፍትወት ተላልፈው ተሰጡ። አሁንም አማርኛ ስላጣውለት lust የሚለውን ከይቅርታ ጋር የእንግሊዝኛ ቃል ተጠቅሜያለሁ። ይሄ ቃል ስለ ሞራል የሚጽፉ ሰዎች የሚጠቀሙበት ኃይለኛ የስጋ ስሜት ነው። ኃይለኛ አንድ ወንድ ያያትን ሴት ሁሉ ለስጋ ስሜት የሚመኛት ከሆነ ይሄ lust የሚባለው የስጋ ሀሳብ በውስጡ ነግሶ ሁለመናውን ተቆጣጥሮት እንደ እንስሳ የሚያስብ ሰው ሆኗል ማለት ነው። በጳውሎስ ዘመን የነበሩ ሰዎች እንደዚህ ሆነዋል። ምን ብሎ ነው የሚገልጸው? ባጭሩ 24ን ቁጥር 24ንና 25ን ባነብ ሐሳቤን በደንብ ይገልጽልኝ። ስለዚህ ይላል፣ ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው፣ የወደዱትን እንዲያደርጉ ተዋቸው ማለት ነው። ቁጥር 25 ላይ ደግሞ ይህም የእግዚአብሔርን እውነት በውሸት ስለለወጡ፣ የእግዚአብሔር እውነት ያልኳችሁ እውነት የሆነውን አምላክ የማምለክና የማወቅ ትምህርት ነው። ያ የእግዚአብሔር ጽድቅ። ይህን በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው ይልና ጳውሎስ ምስክርነት ይሰጣል። እርሱ ግን ጻድቅና ቅዱስ የሆነው እኔ የምሰብክላችሁ አምላክ ግን ለዘላለም የተባረከ ነው ይላል። ኧረ እባካችሁ አሜን በሉ። እሱ እንኳን አሜን ብሎ ጽፏል። የተባረከ ነው ብሎ አላቆም። የኔ ቃል አይደለም፣ እንዳለ ጥቅሱን ነው የጻፍኩት። እሱ ጻድቅና እውነተኛ አምላክ ነው። አይገርማችሁ? ሰዎች ባያመልኩት እንኳን እግዚአብሔር ምልክናው ይላሉ የኛ አባቶች። አምላክነቱ መመለኩ፣ በቅዱሳን መላእክቱ ላይ መገረሙ፣ glorified መሆኑ በምን ቋንቋ ልግለጸው? አምላክነቱ አይቀርም። ሰው ባያመልከው፣ ሰው የሚባል ፍጥረት ሳይፈጠር እንኳን እግዚአብሔር በአምላክነቱ ነበር። ክብር ለአምላካችን። አባቶቻችን በቤተ ክርስቲያናችን ቅዳሴ እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ በመለኮቱ በትስልስቱ፣ ዓለም ሳይፈጠር እግዚአብሔር በመንግስቱ ነበረ ብለዋል። አንዳንድ የስነ ፍጥረት ሊቃውንት በመጽሐፋቸው ምን ብለዋል? እግዚአብሔር ሰውን የፈጠረበት ምክንያት አለ፣ ሰው እንዲያመልከው ፈልጎ ከሆነ፣ እንዲህ የምናስብ ከሆነ ተሳስተናል። ሰው አመለከው አላመለከው የሚጎድልበት ነገር የለም። ሰው ምንም አይጨምርለትም። ደግሞ መላእክት አሉ። ከሰው በፊት በመጀመሪያው ቀን የተፈጠሩት መላእክት ናቸው። ያለማቋረጥ ቅዱስ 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 የሚሉ። ሰው ያውም እኮ ውለታ ቢስ የሆነ ፍጥረት ነው አይደል? ጠዋት አመስግነን ከሰዓት የሚደክመን ሰዎች አይደለን?
መላእክት ሳያቋርጡ ነው የሚያመሰግኑት። ዳዊት የተቻለውን ስብዓ ለዕለተ ይሴብሐከ፣ በቀን ሰባት ጊዜ አመሰግንሃለሁ ብሏል። እኛ ሁለቴ እንኳን ጠዋትና ማታ ለመጸለይ እንኳን የሚደክመን በቃ ደካማ ፍጥረቶች ነን እና ሰው በእግዚአብሔር ምስጋና ላይ ምንም አይጨምርም። ሰውን ግን የፈጠረበት ምክንያት አለ። ፍቅሩን share እንዲያደርገው ነው። ሕይወት እንዲሰጠው ነው። በመስጠት የሚደሰት አምላክ ስለሆነ ሕያው ነው። የሕይወት እስትንፋስ እፍ ብሎ በራሱ ሕያው የሚሆንን ፍጥረት፣ የራሱን image የሚያንጸባርቅ ፍጥረት መፍጠር ፈለገ። ያውም ከመላእክት ተፈጥሮ የእኛ ተፈጥሮ ይበልጣል። ዛሬ ምን አመጣህ እንዳትሉ፣ በእግዚአብሔር አርአያና አምሳል ከእግዚአብሔር ፍጥረት የተፈጠረው ማን ብቻ ነው? የሰው ልጅ ብቻ ነው። መላእክት አሁን የእግዚአብሔር አገልጋዮች ናቸው። አሁን ቅዱሳን ሆነው ባርክዎ ለእግዚአብሔር ኩልክሙ መላእክቲሁ እንዳለ ዳዊት እግዚአብሔርን የሚባርኩ የሚያመሰግኑ ፈጣኖች ረቂቃን ፍጥረቶች ናቸው። ግን በሰው አርአያና አምሳል አልተፈጠሩም። የእግዚአብሔር image ና አርአያውና አምሳሉ ሰው ውስጥ ነው ያለው። አንድ የቅዳሴ ሀሳብ ልንገራችሁ፣ ከትምህርቴ ውጭ ወጣው። አንዳንድ ሰዎች ይጠይቃሉ፣ ቄሱ በቅዳሴ ሰዓት ለምንድን ነው እየመጣ ፊታችን የሚያጥነን ይላሉ። ዕጣን ለእግዚአብሔር ክብር የሚቀርብ ነው አይደለም? የአምልኮ መገለጫ ነው። ቄሱ እናንተ ላይ እየመጣ የሚያጥናችሁ አምላክ ናችሁ እያለ አይደለም፣ እያመለካችሁ አይደለም። ኦርቶዶክሳዊ ትምህርት ምን መሰላችሁ? እያንዳንዱ ሰው ውስጥ የእግዚአብሔርን image አያለው ማለቱ ነው። እየተግባባን እግዚአብሔርን ታሳየኛለህ። እገሌ ወእገሌ ካህኑ ማንንም እንደሚያጥን ማየት የለበትም። ሰው መሆን ይበቃል፣ የእግዚአብሔርን image ለማንጸባረቅ። ዕጣን ለእግዚአብሔር የሚቀርብ የአምልኮ መገለጫ ነው። መጀመሪያ መንበሩ ላይ ነው የሚያሳርገው። እግዚአብሔር አይታይም። ያመለኩትን አምላክ አንተ ውስጥ አየዋለሁ እያለ፣ ይሄ ነው ኦርቶዶክሳዊው ትርጓሜ። ስለሆነም የሰው ልጅ ክቡር ፍጥረት ነው። ከዚህ ግን ወርዶ ለስጋ ስሜቱ ከተገዛ እንደ እንስሳ ያስባል። ታውቃላችሁ፣ የሰው ልጅ ከፈለገ፣ በቅድስና መኖር ከፈለገ እንደ መላእክት አመስጋኝ ብቻ መሆን ይችላል። መዝሙረ ዳዊት ላይ የሰው ልጆች የመላእክትን እንጀራ ምን አሉ? ኧረ እባካችሁ በሉ ተብሎ ተጽፏል። የመላእክት እንጀራ ምንድን ነው? ዳቦ ነው እንዴ? ምንድን ነው? ምስጋና። መላእክት አይበሉም፣ አይጠጡም፣ እንደኛ አያገቡም፣ አይጋቡም፣ ስጋና ደም የላቸው። የሰው ልጅ የመላእክትን እንጀራ በላ ማለት እንደ መላእክት በምስጋና መኖር ቻለ ማለት ነው። ሳትበሉ እያመሰገናችሁ ኑሩ ብንባል ለእኛ በጣም ከባድ። የሰው ልጅ ከፈለገ እዛ ብቃት ላይ መድረስ ይችላል። እየተግባባን እዛው መዝሙረ ዳዊት ላይ ደግሞ የሰው ልጆችን በሌላ መልኩ ሲገልጻቸው ልብ እንደሌላቸው፣ እንደማያስተውሉ፣ እንደ እንስሳት ሆኑ የሚላቸው ሰዎች ደግሞ አሉ። ስለዚህ የሰው ልጅ በቅድስና ወደ ሰማይ መውጣት ይችላል። በርክሰት ደግሞ ከእንስሳትም ሊብስ ይችላል። ይሄ በአንድ ነጥብ ብቻ ነው ማረጋግጥላችሁ። በቅዱስ ጳውሎስ የነበሩ ሰዎች አሁን እዚህ ያለንባት አገር አጠቃላይ North America ወይንም ይሄ western ኡ ዓለም ልበላችሁ፣ አውሮፓውያን ናቸው ይሄን ትምህርት አምጥተው በካናዳ የተመሳሳይ ጾታ ተፈቅዶ የምናፍርበትን ነገር ዘወትር የምናየው። ታውቃላችሁ፣ በጳውሎስ ዘመን ይሄንን ስራ የሚሰሩ ሰዎች እንደነበሩ፣ በሎጥ ዘመን መላእክት ሰው መስለው ለሎጥ ስለተገለጡ ሰዎች የመጡ መስሏቸው እነዚህ ሰዎች እናውቃቸው ዘንድ፣ እናውቃቸው ዘንድ ማለት በግብር በሩካቤ እንገናኛቸው ዘንድ ማለት። አዳም ሔዋንን አወቀ ማለት የሥጋ ሩካቤ አደረጉ ማለት ነው። በመጽሐፍ ቅዱስ ቋንቋ ማወቅ የሚለው ቃል እንዲህ ነው የሚያስተረጉመው። ዘፍጥረት 19:5 ላይ ስማቸው ግብረ ሰዶም እንኳን ይባላል። Sodomites የሚባሉ ሰዎች ያን ርክሰት ይሰሩ እንደነበር በጳውሎስ ዘመን እንደዚህ አይነትን ድርጊት እስከ ማድረግ ድረስ ረከሱ። ምንድን ነው የሚለው ቁጥር 26 ላይ? ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸው ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባቸው ለወጡ። ምን ማለት ነው? እዚህ ላይ ዝርዝር አያስፈልገኝም። ሴቶች በተፈጥሮ ለምን እንደተፈጠሩ እናውቃለን። ዘር መቀበል የነሱ ስራ ነው። በማህፀን ጽንስን የሚሸከሙት እነሱ ናቸው። ከዚህ ወጥተው የወንድን ስራ እንስራ አሉ። ወንዶችስ? እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። Saint Hilary of Poitiers የተባለ የቤተ ክርስቲያን አባት በሚደንቅ መልኩ እነዚህ ሰዎች የእግዚአብሔርን እውነት በሐሰት፣ በጣዖት አምልኮ ማለት ነው፣ የእግዚአብሔርን እውነት በሐሰት እንደቀየሩ ሁሉ በተፈጥሮ የተፈቀደውን ጤናማ ሩካቤ ትተው የነፍሳቸውን በሽታ በሚያሳይ ኢተፈጥሯዊ ፍትወት ተቃጠሉ። እኔም ትምህርት ቤት አንዳንድ ነገር ገጥሞኛል። እዚህ ሀገር ያሉ ሰዎች እንደው ነፃነትን እናክብር እየተባለ ስሙን መደጋገም አያስፈልግም። በተመሳሳይ ጾታ የሚቃጠሉ ሰዎችን እንደው positive ሁን፣ እነዚህ ሰዎችን ተቀበሏቸው፣ አትፍረዱባቸው የሚባል ትምህርት አለ። እውነት ነው። በክርስትና ማንም ላይ እንድንፈርድ አልተፈቀደም። ነገር ግን የእግዚአብሔር ሐሳብ፣ መጽሐፍ ቅዱስ የሚሰጠን የጋብቻ definition የአንድ ወንድ የአዳም ምሳሌና የአንድ ሴት ሔዋን፣ ጋብቻ የወንድና የሴት ህብረት እንጂ ሌላ አይነት ትርጉም ስለሌለው፣ ሰሪው እግዚአብሔር ከሚያውቀው ውጪ ሰዎች ስለማያውቁ፣ ይሄ ሰለጠንኩ የሚለው ምድር የስጋ ስሜትን መቆጣጠር አቅቶት ልቅ በሆነ ስሜት የራሳችን የሆነ orientation ነው፣ እንደዚህ አይነት ቋንቋ ነው አይደል የሚጠቀሙ ቢሉ መጽሐፍ ቅዱስ ይሄን አይደግፍላቸው። እንደዚህ አይነቱ ግንኙነት ርክሰት ነው፣ ሌላ ትርጉም የለው። እነዚህን ሰዎች ማፍቀርና ማቅረብ አንድ ነገር ነው። ትምህርታቸውን ግን መቀበል አንችልም። በዚህ አጋጣሚ በጣም አደራ እምላችሁ ልጆች ያሏችሁ ሰዎች ለልጆቻችን እንድንጠነቀቅ። በዚህ province አዲስ sexual education propose እንደተደረገና ከአንደኛ ክፍል ጀምሮ እንደዚህ አይነት ትምህርት ልጆቻችን እንዲማሩ እንደተደገሰላቸው ስንቶቻችን እናውቃለን? እቤት በሚገባቸው ቋንቋ ልናስተምራቸው ይገባል። ይሄ ርክሰት ነው። ይሄ የእግዚአብሔር ፈቃድ አይደለም። እግዚአብሔር ለንጽህና ነው የመረጠን፣ ለቅድስና ነው የጠራን። ወንድ ወንድ ነው፣ ሴት ሴት ነው። የሁለተኛና የሶስተኛ ክፍል ተማሪዎች የ gender ጥያቄ እንዳመጡ ሰምታችኋል። ካናዳ ውስጥ transgender የሚባል washroom ይሰራ እያሉ እንደሆነ ሰምታችኋል። በጳውሎስ ዘመን የነበረው ርክሰት በአዋጅ በፓርላማ የጸደቀበት ምድር ላይ ነው የምንኖረው። ይሄን ርክሰት ደግሞ ቅድስት ሀገር የምትባለው ሀገራችን ኢትዮጵያ ላይ ለዚህ ዓላማ የተላኩ ሰዎች ሂደው ወጣቶችን እያለማመዱ እንደሆነም ሰምተናል። ከዚህ ርክሰት እግዚአብሔር ይጠብቃል። ትውልድን የመታደግ ታላቅ ኃላፊነት አለብን። በአጭሩ ምን ለማለት ፈልጌ፣ በጳውሎስ ዘመን የነበሩ ሰዎች ከጣዖት አምልኮ ሲወጡ እግዚአብሔር ስለተዋቸው። አንድ ነገር ልንገራችሁ፣ ስላላመለኩት ወይ በሎጥ ዘመን እንደነበሩ ሰዎች ከሰማይ እሳት አውርዶ ቀጣቸው አላለም ጳውሎስ። የእግዚአብሔር ቁጣ ነው የሚለው፣ ግን ተቆጥቶ እንደ ኖህ ዘመን በድፍር ውሃ ፈጃቸው፣ እሳት አወረደ። በጣም የሚገርመው ለፍትወታቸው አሳልፎ ሰጣቸው ነው። ይሄ በጣም አስፈሪ ነው። እግዚአብሔር ከዚህ ይጠብቅ። እግዚአብሔር ሲቆጣ የመጨረሻው ቅጣት ለርክሰታችንና ለኃጢአታችን አሳልፎ ሲሰጠን፣ አሳልፎ ሲተወን። እዚህ ምድር ያሉ ሰዎች እኔ በጣም ነው የሚያሳዝኑ። የተፈጠርኩት እንደዛ ነው፣ ለዚህ ነው ወንድ ሁኜ ወንድን የምመኘው ሲሉ የታመመው ስጋቸው ሳይሆን ነፍሳቸው ነው ነው የምለው።
ነፍሳቸው ውስጥ ነው ህመም ያለ። አንድ ነገር ልንገራችሁ፣ ነፍሳችን በጣም ከታመመች፣ አንድ ሰው ለምሳሌ ከጠገበ ጠገበ ነው አይደል? ከጥጋብ በላይ ሊበላ ይችላል? ስጋ ያቆማል፣ limit አለ። ነፍሱ በሽተኛ ከሆነች ግን ስጋውን ትጫነዋለች። እየሰማችሁ ነው? እየጠገበም ሆዱን እያሸም ሊበላ ይችላል። የስጋ ግንኙነትም እንደዚህ ነው፣ limit አለው። በነፍሱ ግን ከታመመ ሌላ ነገር ነው explore የሚያደርገው። የዚህ ውጤት ነው ብዬ ነው ማስብ። ስለሆነም ስለ ነፍሳችን ጤንነት ልናስብና በጣም ልንጠነቀቅ ይገባል። እግዚአብሔር ሲቀጣ፣ እግዚአብሔር ሲያዝን ሰዎችን ለርክሰታቸው አሳልፎ ይሰጣቸዋል። አንድ ቀላል ምሳሌ ልስጣችሁ። ሁላችንም ልጆች ሆነን ነው አይደል ያደግን። የሆነ ነገር አጥፍተን የምንፈራው አባታችን መጥቶ ቢቆነጥጠን፣ ቢገርፈን፣ ይሄ ልጆች ስለሆን ነው አይደል የተቆነጠጥነው። ጳውሎስ ራሱ ልጅ ስለሆንክ አባት እግዚአብሔር ይቀጣሃል ብሎ ከእግዚአብሔር ጋር ያለን ህብረት እንዲህ እንደሆነ ይነግራል። እንበል ልጆች እያለን እንቆነጠጣለን። 4፣ 5፣ 6፣ 7፣ 16 ደርሰን ጎርምሰናል። አባት ሊቀጣን ቢሞክር እጁን ልንይዝ እንችላለን አይደለ? በጣም ጎርምሰናል። አሁን አባት ከኛ ጋር መዳረቅ ሰልችቶት ቢያኮርፈንና ዝም ቢለን ትልቁ ቅጣት አይደለም? ተግባብተናል ወይ? ከቤቴ ውጣልኝ ቢለን፣ እግዚአብሔርም ሲያዝን በተለያየ መልኩ እየቀጣ ወደ ራሱ ከመለሰን እግዚአብሔር ይመስገን። እየሰማችሁ ነው? ይሄ የፍቅር ዱላ ነው። አባባ ሆይ አባቴ ስለሆንክ ነው የቀጣኸኝ። ልንማረር አይገባም። መፍራት ያለብን እግዚአብሔር ፊቱን ከኛ ካዞረ፣ ለኃጢአታችን ከተወን። በዚህ ዘመን የነበሩ ሰዎችን ለኃጢአታቸው አሳልፎ ሰጥቷቸዋል። የመጨረሻው ነጥብ ለማይረባ አእምሮ አሳልፎ ሰጣቸው። እንግሊዝኛው debased mind ይላል። የማይረባ አእምሮ፣ ፈሪሃ እግዚአብሔር የሌለው፣ የመጨረሻ የሞራል ውድቀት፣ የክፋት ሁሉ ምንጭ የሆነ ሕሊና ላይ መድረስ። አምላካችን እግዚአብሔር ከዚህ ይጠብቀን። ኧረ እባካችሁ አሜን በሉ። እዚህ ላይ ከተደረሰ ምንድን ነው የማይረባ አእምሮ የምትሉኝ ከሆነ ቁጥር 29 እስከ 32 ያለውን አንብቡት ብዬ ነው ምተው። የማይረባ አእምሮ ላይ ስለደረሱ የማያደርጉት አይነት ኃጢአት የለም። በቃ አንድ ሰው ለማይረባ አእምሮ ተላልፎ ከተሰጠ የሚፈራው ኃጢአት የለም። አንዳንዴ የአማርኛውን ቋንቋ ወደዋለሁ። አንድ ሰው በጣም እግዚአብሔርን ሲዳፈር ወይንም ኃጢአት ሲደጋግም እግዚአብሔርን አትፈራም እንዴ የሚባል አባባል አለ አይደለም? ፈሪሃ እግዚአብሔር የለም እንዴ? ያ ፈሪሃ እግዚአብሔር ከልቡ ከተወሰደ ያ ሰው የሚፈራው ነገር የለም። ለማይረባ አእምሮ መሰጠት ማለት ይሄ ሕሊናውን አያሰራው፣ ሰውንም አያፍርም፣ እግዚአብሔርንም አይፈራም። ስለ አቢግያ መጽሐፍ ቅዱስ መልኳ ውብ ነበር ይላል። አንደኛ ሳሙኤል ምዕራፍ 25 ላይ ታላቅ አእምሮም ነበራት። ባሏ ናባል ግን ባለጌ ነበር ይሏል መጽሐፍ ቅዱስ። የሚገርሙ ባልና ሚስት ናቸው። ሚስትየው አቢግያ ታላቅ አእምሮ ነበራት። ዳዊትን ከደም የከለከለ አእምሮ፣ ናባልን ሊያጠፋ ሲል፣ ናባልን ግን መጽሐፍ ቅዱስ ባለጌ ነበር፣ ልቡ ከንቱ ነበር ይሏል። እንዲህ የሚላቸው ሰዎች አሉ፣ ምናምንቴ የሚላቸው ሰዎች አሉ፣ ከንቶች የሚላቸው ሰዎች አሉ። አንድ ሰው ለማይረባ አእምሮ ተላልፎ ከተሰጠ የሚፈራው ነገር የለም። በድጋሚ ነው ምለው፣ እግዚአብሔር ከዚህ ሁላችንን የሚጠብቅ። በቃ እገሌ ለማይረባ አእምሮ ተላልፎ ተሰጥቷል ከተባለ ከዚህ የበለጠ ስድብ የለም። ምን አደረጉ? ከዚህ በኋላ የማያደርጉት ነገር የለም። ዝርዝሩን እቤት ብታነቡት ይሻላል። አመፅን ሁሉ፣ ግፍን ሁሉ፣ መመኘትን ሁሉ፣ ክፋትን ሁሉ ተሞሉ ነው የሚለው። ቅናት አለባቸው።
ነፍስ ይገድላሉ፣ ይከራከራሉ፣ ተንኮለኞች ናቸው፣ ክፉ ጠባይ ያለባቸው፣ የሚያሾከሽኩ ናቸው፣ ሐሜተኞች ናቸው፣ አምላክን የሚጠሉ ናቸው፣ የሚያንገላቱ፣ ሰው ላይ ግፍ የሚፈጽሙ ናቸው፣ ትዕቢተኞች ናቸው፣ ትምክተኞች፣ ክፋትን የሚፈልጉ ለወላጆቻችን። ደከመኝ ሳልጨርስ። እንደገና ቁጥር 31 ላይ የማያስተውሉ፣ ታማኞች ያልሆኑ፣ ፍቅር የሌላቸው፣ ምሕረትን ያጡ እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ በተፈጥሮ ያለው የእኛ አባቶች ሕገ ልቡና ይሉታል። ይሄን እያወቁ እነዚህን ከሚያደርጉት ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም። ክፋትን፣ ርክሰትን እየቆጠሩ ምንም ሳይቀራቸው ያደርጋሉ። እንደገና ደግሞ ሌሎች ሲሰሩ approve ነው የሚያደርጉት። አንድ ሰው በኃጢአት እየወደቀ ሌላውን የመገሰጽ ሞራል አለ? ጳውሎስ ይላል አንድ ቦታ ኢትስርቁ ትብል ወለሊከ ትሰርቅ፣ ሰዎችን አትስረቁ ትላለህ፣ ተደብቀህ ግን ትሰርቃለህ ይላል። የዘመኑ ሰባኪን ሕይወት አይመስልም? ራሴን ጨምሬ ልውቀስና አንዳንዴ የምንናገረውን ሁሉ አይደለም። ስለ እግዚአብሔር ጽድቅ መድረክ ላይ እንሰብካለን። ሕይወታችን ሲመዘን ግን የእግዚአብሔርን ጽድቅ ያሳያል። ሰባኪው የሚሰብከውን ካልሆነ ዝም ብሎ የሚጮህ ጸናጽል። ጢሞቴዎስ የተባለው ለሚያምኑ ሁሉ በቃልም በኑሮ ምሳሌ ሆነ። ተግባባን። በቃል ብቻ አይደለም፣ በኑሮ ሌሎችን የሚያስተምር ሕይወት ይኑር። ስለዚህ እነዚህ ሰዎች ሌላውን ሰው የሚገስጹበት ተው፣ ይሄ ርክሰት ነው፣ አጥፍተሃል የሚሉበት ሞራል የላቸውም ነው የሚለው መጨረሻው ቁጥር ላይ ቁጥር 32 ላይ ርክሰትን ያደርጋሉ፣ ሌሎች ደግሞ እንዳያደርጉ ከጥፋት መንገድ አይመልሷቸውም። የታወረ ሰው እውርን ሊመራው አይችልም። ከእንደዚህ አይነት መምህራን እግዚአብሔር ይጠብቃል። የቃሉን እውነት የሚገልጹ ሰው የሚወደው ለሰው የሚስማማውን ለሰው ጆሮ የሚጥመውን ሳይሆን የእግዚአብሔርን ክብር የሚገልጸውን እውነተኛውን ትምህርት የሚያስተምሩ መምህራንን ለቤተ ክርስቲያናችን ያብዛለት። እንደዚህ አይነት አገልጋዮችን አብዝቶ ይስጠን። አሜን አላላችሁም? እንግዲህ ምን ብል ነው አሜን የምትሉት? እናንተ የምትወዱትን ልበል። አምላካችን ስላስተማረን ቅዱስ ስሙ የተመሰገነ ይሁን። ዛሬ የሮሜ መልእክት ምዕራፍ 1ን ጨርሰናል። ስንት ምዕራፍ? ስንት? ሮሜ ስንት ምዕራፍ አለው ብያችኋለሁ ቅድም 16 ምዕራፎች። እንግዲህ ምን ያህል ጉዞ አንድ ምዕራፍ ለመጨረስ 4 ነው 5 ቅዳሜ ነው የፈጀብን። አምላካችን እግዚአብሔር እንግዲህ በቸርነቱ እዚያ ያድርሰን። ዲያቆን ወንደሰን ጥያቄውን ጸሎቱን ሊያሳርግልን ይሁን እጅ እያወጣ አይሰማማ።
እነዚህ ከቁጥር 29 ጀምሮ ያሉት አመፃ ሁሉ፣ ግፍ መመኘት፣ ክፋት ሞላባቸው፣ ቅናትና ነፍስ መግደል፣ ክርክር፣ ተንኮል፣ ክፉ ጠባይ ተሞሉ፣ የሚንሸኳሸኩ ናቸው፣ ሐሜተኞች ናቸው፣ አምላክን የሚጠሉ፣ የሚያንገላቱ፣ እንደገና ትዕቢተኞች፣ ትምክህተኞች ናቸው የሚሉት እነዚህ ራሳቸው በእኛ ሕይወት ላይ ያሉ
መልሱን ሰምታችሁታል። ጥያቄውን ይሄ የኃጢአት ዝርዝር እኛ ውስጥ የለም ወይ? እስቲ እናንተ መልሱልኝ፣ እኔ አልመልስም። ይሄን እስቲ በአንድ ድምፅ ያውም ተቆጥሮ አያልቅም።
እና እነዚህ ነገሮች ካሉ እነዚህ እኛን የሚመለከቱ ከሆኑ እንግዲህ አሁን ምዕራፍ 1ን እየጨረስን ነው ዛሬ። እና እነዚህ ነገሮች እስከሚቀጥለው ሳምንት እስከምንመጣ ድረስ አሰላስለን at least ግማሾቹንም ቢቻለን ሁሎቹንም
ግማሾቹን ከሆነ አይቀርም
ከሆነ ሁሉንም ከህይወታችን የምናወጥበትን ኃይል እግዚአብሔር እንዲሰጠን በእግዚአብሔር በጸጋው ዙፋን ስር ልንበረከክ ይገባል። ለምን ዕብራውያን ጸሐፊ ሲናገር ወደ እንዲህ አይነት ሊቀ ካህን ያስፈልገናል ካለ በኋላ ምዕራፍ 4 ከቁጥር 1 ጀምሮ እስከ ታች ድረስ እንዲህ አይነት ሊቀ ካህን አለን ካለ በኋላ ስለ ጌታችን ኢየሱስ ከተናገረ በኋላ ይሄን እንዲሰጠን ይሄን ብርታት እንዲሰጠን ወደ ጸጋው ዙፋን ስር ዘወትር ልንቀርብ ይገባል ይላል። እና እነዚህ ነገሮች ከሕይወታችን እንዲወጡ፣ ከእኛም እንዲወጡና እግዚአብሔር ቅድም የተናገሩ ነገር አለ። እግዚአብሔር ተዋቸው ነው የሚለው። እነዚህ ስላሏቸው። አሁንም እነዚህ ደግሞ ካሉ በእኛ ላይ ስለ ሀገርም የምንጸልየው፣ ስለ ራሳችንም የምንጸልየው፣ ስለ ሰዎችም የምንጸልየው ሊደርስ አይችልም። ለምን? እግዚአብሔር ከእኛ ጋር ስለሌለ ማለት ነው። እና አሁን ይህን ስለተማርን፣ እግዚአብሔር ስለረዳንና ይህን እንድናውቅ ስላደረገን በተለይ እዚህ ያለን እድለኞች ነን ዛሬ። እና እኔ በጣም የተሰማኝ ቁጭ ብዬ እዚህ ሲሰማኝ ነበርና በእግዚአብሔር ፊት በጸጋው ዙፋን ላይ ወድቀን አቤቱ አምላክ ሆይ እነዚህን ነገሮች አንደኛ በንስሐ መልክ አሉብኝና ይቅር በለኝ፣ እነዚህን ደግሞ ደግሜ እንዳላስባቸው ኃይልንና ብርታትን ስጠኝና ጸጋ ይርዳን ልንልና ልንጸልይ ይገባልና እግዚአብሔር ደግሞ እንዲረዳን የእርሱ ፈቃድ ይሁንልን።
አሜን። እግዚአብሔር ይስጥልን። በጣም ጥሩ ነጥብ ነው ዲያቆን ወንደሰን እንደ ማጠቃለያ አድርጎ ያነሳው። ግን እኔ ደግሞ ጠንከር ላድርገውና እነዚህን እግዚአብሔር የሚጠላቸው እኔ ውስጥ ምንድን ነው የሚጠላብኝ ብዬ እኔም ራሴን ልጠይቅ፣ እናንተም ጠይቁ። እስከሚቀጥለው class አልልም። ዲያቆን ወንደሰን እችን ሰምተህ ሂድ። በጣም ሩቅ ነው ያ። የመዳን ቀን መቼ ነው የሚለው ቃሉ? ዛሬ። በደንብ እስቲ ያሻሹ። አሁን። ዛሬና አሁን ይለያያል። ዛሬ ለአንድ ሰው ጠዋት ሊሆን ይችላል፣ ከሰዓት ሊሆን ይችላል፣ ማታ ሊሆን ይችላል። የመዳን ቀን መቼ ነው? እስቲ እግዚአብሔር ፊት ቃል እንግባ። አምላካችን ሆይ አንተም የማትወደውን በእኔ ሕይወት ያለውን አንተን የማያከብረውን ነገር ከሕይወቴ ታርቀው ዘንድ በጸጋ እርዳኝ። እስቲ አሁን እንኳን አሜን በሉ። እንዲህ ብለን አምላካችን ፊት ቃል ገብተን ነገ የጌታ ምጽአት የሚታሰብበት ቀን ነው አልኳችሁ አይደለ? አይደል? የሚመጣበትን ቀን እናውቃለን፣ እናውቃለን። እውነት ሆኖ ነገ ቢሆንስ? ወይ ነገስ አይሆንም፣ ብዙ እቅድ አለኝ አላችሁ። ብዙ ብዙ mortgage ኡን ሳልከፍል፣ ብዙ የሰራሁበትን ሳላቅ የሁሉ ከንቱ ነው፣ ምድር ላይ ይቀራል። አምላካችን ዳግም ለፍርድ ይመጣል። አዎ፣ አምላክነሂ ያረምም ዝም አይልም ነው የተባለው። በቅዱሳኑ ላይ ሊገረም ድንቅ ሆኖ በግርማ በክበበ ትስብእት በመላእክት ዝማሬ ንጉሣችን ይመጣል። ለተገፉት ልጆቹ ይፈርድ ዘንድ ይመጣል። ጻድቅ ስለሆነ ኃጢአትን ይቀጣ ዘንድ ይመጣል። ዛሬ እኔ ኃጢአትን ደብቄ ይዤ በሞት ከተጠራው የጌታ ምጽአት የሞቴ ቀን፣ በመቃብር ንስሐ። እግዚአብሔር ደግሞ ኃጢአትን ወደ መንግስቱ አያስገባም። ኃጢአትን በጣም ይጸየፋል። ለዚህ ነው የመዳን ቀን አሁን ነው። እኔም እውነቴን ነው ምላችሁ፣ ለትህትና አይደለም የምናገረው። የራሴን ድካም አምላኬ ፊት አውቀዋለሁ። እኔም ቃል እገባለሁ፣ እናንተም ግቡ። አምላኬ ሆይ አንተን የሚያሳዝን ነገር ከዛሬ ጀምሮ አላደርግም። ተስማማ? ኧረ እንፈራረም እንዴ? አላደርግም። ከዛሬ March ስንት ነው ዛሬ? ከ March 10 ጀምሮ በነገር ሁሉ አንደበቴ አንተን የሚያሳዝን ከሆነ አምላኬ ሆይ አንተን የሚያከብር ነገር ብቻ እናገርበታለሁ። ይዘምራል። በቃ ስለ ሌላ ነገር አያንጎራጉርም፣ አይዘፍንም። እኔ የተፈጠርኩት አንተን እንዳመሰግን ነው። የሴትን ቆዳ እያየው ለሴት መልክ እንድዘፍን አይደለም። ወንድሜን አላማም፣ የአንደበት ኃጢአት አልሰራም። ሰውነቴ መቅደስህ ነው፣ አላፈርሰው። ዝሙት የሚሰራው ከወንድ ከሴት ጋር በመተኛት አይደለም። ሴቷን አይቼ ስመኝ በልቤ ምን አድርጌያለሁ? አመንዝሬያለሁ። ይሄ የወንጌል ትምህርት ነው። ውስጤን አላቆሽሽም። ሰውነቴ መቅደስህ ነው፣ አላረክሰው። ለትዳር አጋሬ እታመናለሁ፣ ለልጆቼ እናት፣ ለልጆቼ አባት። አንተን ንጉሡን በሕይወቴ ላይ እሾማለሁ። ይሄ መቅደስህ ነው፣ ውሰደው። ርክሰትን ትጠላለህ። መቅደስህ ፈርሶ ማየት አትችልም። ቤተ መቅደሱ ሲቆሽሽ ጅራፍ አንስተህ ቤቴ የጸሎት ቤት ነው፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት እያልክ እየገረፍክ አውጥተሃል። አዎ፣ በቤቱ በግ በሬ ሲነገድ እንዲያሳዘነ በክቡር ደም ያከበርከው ሰውነትን ሳረክሰው ደግሞ ምን ያህል ታዝን ጌታ ሆይ። ስለሆነ መቅደስን አላፈርስብህም።
በዝሙት አላረክሰው። መቅደስ እንደሆንኩ ነግረኸኛል። እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? ይላል ቃል። ታቦትህ እኔ ነኝ፣ ማደሪያ እኔ ነኝ። ንጉሡ ክርስቶስ ሆይ በልቤ ዙፋን ላይ ትቀደስ ዘንድ ፈቃድ ይሁን። ራሴን ላንተ አስገዛለሁ እንበል። በእናንተ ቦታ አብሬ የራሴንም ነው የተናገርኩት። አምላካችን ይርዳል። ወንድማችን እንዳለው ወደ ጸጋው ዙፋን ራሳችንን ጥለንና አስገዝተን እሱ ፊት ተንበርክከን አልቅሰን እስቲ ስለ ኃጢአት አንዳንዴ እናንባ። በእንባ የታጀበን ጸሎት ጌታ ይወዳል፣ እንባችንን ያብሳል። አንድ ሰው እያለቀሰ ከጸለየ እውነቴን ነው ምላችሁ እግዚአብሔር የሚሰማው ጸሎት። አልቅሳችሁ የጸለያችሁበት ቀን አለ? ግን ያለቀሳችሁበት ምክንያት ምንድን ነው? ስራ ልባረር ነው? ተባረን ነው? የካናዳ ወረቀት የኢሚግሬሽን አልተሳካም፣ ሚስቴ ባሌ አበሳጨኝ ነው? ኃጢአቱን አስቦ የሚያነባ ሰው ብፁዕ ነው። እንደ ዳዊት የዳዊትን በረከት ይቀበላል። ዳዊት ሲዘምር ምን አለ? ብፁዓን እለ ተኀድገ ሎሙ ኃጢአቶሙ፣ ኃጢአታቸው የተተወላቸው እግዚአብሔር ኃጢአታቸውን ያልቆጠረላቸው ሰዎች ምንድን ናቸው? ብፁዓን ናቸው። እንደዚህ አይነት የፍቅር አምላክ ነው ያለው። በቃ ከኔ የሚፈልገው መንበርከኬን ነው፣ የእግዚአብሔርን ምሕረት ማመኔ ነው። አንዳንዴ ሰይጣን እባክህ እግዚአብሔር አንተን አይምርህም እያለ ምሕረቱን እንኳን እንዳናምነው ያደርገናል። ከኔ ወግድ አንተ ጠላት፣ አሁን ለዘመናት ወድቄ ያለው ውስጤ ረክሷል፣ ግን ደስ አይበልህ፣ በወድቅም እነሳለሁ፣ በጨለማ ብቀመጥም አምላኬ ያበራልኛል ልንል ይገባል። እግዚአብሔር ካልረዳን ይሄን አንልም። ወደ አባቴ ከሳበው በስተቀር ወደ እኔ የሚመጣ ማንም የለም ነው ያለው ጌታ። ግን ያን ጥሪ እንቀበል። ያ ጥሪ ለሁሉም ሁሉ እንዲድኑ የሚወድ አምላክ ነው። የተወሰነውን መርጧል ማለት አይደለም። ጥሪውን የተቀበሉ ማለት እሱ የሚስበን ወደ መስቀሉ ነው። ከምድር ከፍ ብዬ በተሰቀልኩ ጊዜ ሁሉን ወደ ራሴ አቀርባለሁ ነው የሚለው። ጌታ የሚስበን የመስቀሉን ፍቅር እንድናይ ነው። ወደ ቀራንዮ ነው የሚወስደን። ልባችን ተከፍቶ እሱን እንድናከብር፣ የጋረደን በጨለማ ያኖረን ኃጢአትን እንድንለማመድ። አንዳንዴ እኮ የኃጢአትም addiction ም አለ። ይሄ የማጨስ የመቃም ብቻ አይደለም። ሰዎች ኃጢአትን እንደ ሱስ ሊለማመዱ ይችላል። ኃጢአትን የሚያደርጋት ሰው ሁሉ ደግሞ የኃጢአት ባሪያ ነው ተብሏልና ከእንደዚህ አይነት ርክሰት እንዲያወጣን ከእንባ ጋር ይህን ጸሎት እንጠቀም፣ ይህን የጾም ጊዜ እንጠቀምበት። እባካችሁ advantage እንምታበት። አባቶቻችን በጥበብ ጊዜ ወስነው እንድንጾም ያደረጉን ስጋችንን አስገዝተን የነፍስን ፈቃድ በስጋ ላይ እንድናነግስ ነው እንጂ የልምድ ጾም እየጾምን ፋሲካ ከተፈሰከ በኋላ ወደ ረሳነው ኃጢአት እንድንመለስ አይደለም። ኃጢአትን እየጠላን በቅድስና እንድናድግ ነው። ለዚህም አምላካችን ይርዳን። ይሄ እንግዲህ እኔ ያላሰብኩት ዲያቆን ወንደሰን የጨመረው ሀሳብ ነው። አሁንም አልቀረኝም ይላል፣ ግን እንዳታሳድረን።
አይ፣ ስንጸልይ የእግዚአብሔርን ቃል ቅድም የተናገርኩት ላነበው ብዬ ነው። ወደ ዕብራውያን ምዕራፍ 4 ከቁጥር 12 ጀምሮ ያለውን ቃል ነው እንድናነብ ያልኩትኝ እና የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስንና መንፈስን ጅማትንም ቅልጥምንም እስኪለይ ድረስ ይዋጋል። የልብንም ስሜትና ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። እንግዲህ በሰማይ ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። እና ወገኖቼ ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ በነገር ሁሉ ተፈትኗል ነው የሚለው፣ የእኛን ስጋ ለብሶ። እኛ የተፈተንበት፣ በዚህ ምድር ላይ የተፈተንበት ፈተና ሁሉ በጌታችን በኢየሱስ ክርስቶስ ላይ አልፏል። እና የሚራራ ነው፣ ፈተናችሁን ሁሉ የሚያውቅ ነው ነው የሚለን የዕብራውያን ጸሐፊ። ፈተናችሁን ያውቃል፣ ይራራላችኋል። ግን ከእናንተ የሚያስፈልገው ወደ ጸጋው ዙፋን በእምነት ቅረቡ ነው የሚለው። እና ቅድም ዶክተር እንደተናገረው በጸጋ የሚሆን ነው እንጂ በእኛ ስራ ወይም በእኛ ሩጫ የሚሆን ነገር አይደለም። በእርሱ ጸጋ። ሕግ በሙሴ ተሰጠ ይላል ዮሐንስ ወንጌል ላይ። በጸጋ ላይ ጸጋ ተሰጥቶናልና ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይላል። እና አሁን ይሄን የምናገረው ወገኖቼ እንደ ምስክርነት ነው ለራሴ የምናገረው። እነዚህ ነገሮች ከህይወቴ ለማውጣት ሁልጊዜ በእግዚአብሔር ጸጋ ውስጥ፣ በእግዚአብሔር ጸጋ ስር እወድቃለሁ። አንዳች በሰዎች ፊት፣ በሰዎች ፊት ይላል ቅዱስ ጳውሎስ ሲናገር፣ ቢቻላችሁ ከሰዎች ጋር በሰላም ኑሩ ነው የሚለው፣ በፍቅር ኑሩ ነው የሚለው። በፍቅር ልንኖር ልንመላለስ ይገባል። ይሄ እድል ዛሬ የተሰጠን እድል በእውነት ለእኛ የሚያስፈልገን ስለሆነ ሁልጊዜ ወደ እግዚአብሔር በጸጋው ዙፋን ላይ ቀርበን እችን ቃል እያነበብን እንድንቀርብ ነው። ጌታ ደግሞ ይረዳናል። እምለው እኔን ስለረዳኝ ነው። እኔን ደካማውን፣ እኔን ትንሹን ሰው ስለረዳኝና ሕይወቴን ስለቀየረው ነው የምናገረው፣ የምመሰክረው። እና የእግዚአብሔር ቃል የሚቀይር ነው። የእግዚአብሔር ቃል የሚያንጽ ስለሆነ እባካችሁ አደራችሁን ይሄኛውን ብላችሁ ወደ chapter 2 እንድንገባ እግዚአብሔር ፈቃዱ ይሁንልን። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። ስለ ቅዱስ ቃሉ አምላካችን የተመሰገነ ይሁን። ክብር፣ ምስጋና፣ አምልኮ፣ ውዳሴ፣ ባለጸግነት ለሕያው አምላካችን ይሁን። ሰዓት ወስደናል ዛሬ ይቅርታ፣ ማጠቃለያም ስለሆነ ነው። በሚቀጥለው ሳምንት ጉባኤ አለን። ከ2 ሳምንት በኋላ ነው የምንገናኘው። ስለዚህ በዛ ይካካሳል። አሁን አባታችን አባ ኪሮስ በጸሎት ያሳርጉልናል። ለጸሎት እንነሳ።
የሰማነውን በእዝነ ልቦናችን ያውልልን። አምላካችን እግዚአብሔር ሰምተን የምንጸድቅበትን አእምሮ ልቦና ያድለን። ያስተማሩን የመከሩን መምህራችን ሁሉ እግዚአብሔር አምላክ ረጅም ዕድሜ ይስጥልን፣ የአገልግሎት ዘመናቸውን ይባርክልን። አምላካችን እግዚአብሔር ቤተክርስቲያናችን በቸርነቱ ይጎብኝልን። ሀገራችን ኢትዮጵያን በቸርነቱ በፍቅር በሰላም ይጠብቅልን። የሚሞቱትን እግዚአብሔር ነፍሳቸውን ይማርልን። ሰላም አንድነት ለሁላችን ይላክልን። እንዲህ እያልን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛን የበደሉንን ይቅር እንደምንል። አቤቱ ጌታ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ አማልጂን ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። አምላካችን እግዚአብሔር አውቀን በድፍረት ሳናውቅ በስህተት የሰራነውን ኃጢአታችን ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። በሰላም እደሩ።
እግዚአብሔር ይመስገን።
ሰላም
嗯。